ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን ማቀርብላችሁ ረዴት ጌታቸው ነኝ። የግብጽ ፕሬዝዳንት አብዱልፈታህ አልሲሲ በአንድ የአሳ ማምረቻ ምረቃ ላይ በቴሌቪዥን በተላለፈ ንግግራቸው የአባይ ውሃ ለአገሪቱ የሞትና የሽረት ጉዳይ ነው አሉ። ፕሬዝዳንት አብዱልፈታህ አልሲሲ ከአባይ ውሃ የግብፅን ድርሻ ማንም እንደማይነካው ለግብፃውያን ላረጋግጥላችሁ እወዳለሁ ሲሉ ተደምጠዋል። ከአባይ ውሃ ድርሻ የግብፅን ማንም ሊነካው እንደማይችል ለኢትዮጵያና ለሱዳን እንዳሳወቁ የተናገሩት አልሲሲ ከህዳሴ ግድቡ ግንባታ ጀርባ ያለውን የኢትዮጵያን የመልማት ግብ እንደሚረዱም ገልጸዋል። ይሁንና አልሲሲ ይህ የኢትዮጵያ የመልማት ግብ ለግብጽ የሞትና የሽረት ጉዳይ መሆኑን ጠቅሰዋል። የግብጽ ባለስልጣናት በህዳሴ ግድቡ የተጽዕኖ ግምገማና የውሃ ሙሌትና አለቃቀቅ ጥናት መዘግየት ስጋት እንደገባቸውና የተጽዕኖ ግምገማው መነሻ እንደ አውሮፓውያን አቆጣጠር የ1959 የቅኝ ግዛት ስምምነት እንዲሆን ያቀረቡት ጥያቄ በኢትዮጵያና በሱዳን ውድቅ መደረጉ ይታወሳል። በጉዳዩ ላይ በቀጣዩ ወር ለመምከር ጠቅላይ ሚኒስትር ኃይለማርያም ደሳለኝና የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ ቀጠሮ መያዛቸውን መዘገባችን አይዘነጋም። ይሁንና ጉዳዩ ከሚመለከታቸው የኢትዮጵያ ኃላፊዎች ሪፖርተር ያገኘው መረጃ እንደሚጠቁመው ግን በቅኝ ግዛት ስምምነት ላይ የተመሰረተ ምንም አይነት ድርድር ለማካሄድ ኢትዮጵያ ፍላጎት የላትም። ከዚሁ ጉዳይ ጋር በተያያዘ የግብጽ ውጭ ጉዳይ ሚኒስትር ሳሜ ሹክሪ ከአሜሪካ አቻቸው ሬክስ ታይለር ጋር እሁድ ህዳር 10 ቀን 2010 ዓ.ም በስልክ ባደረጉት ውይይት በህዳሴ ግድቡ ላይ እየተደረገ ያለው ድርድር ሊንቀሳቀስ እንዳልቻለ ማስታወቃቸውን ሰለሞን ጎሹ ዘግቧል። እንደ አውሮፓውያን አቆጣጠር ከጃንዋሪ 1 ቀን 2018 በኋላ በድርቅ ምክንያት የሚኖረው የተረጂዎች ቁጥር ለማወቅና የሚያስፈልገውን በጀት ከወዲሁ ለመመደብ የመጨረሻውን ቅኝት የሚያካሂድ የባለሙያዎች ቡድን ወደ ደቡብ ምስራቅ ኢትዮጵያ ተንቀሳቀሰ። ብሔራዊ የአደጋ ስጋት አመራር ኮሚሽነር አቶ ምትኩ ካሳ ለሪፖርተር እንደገለጹት ቅዳሜ ህዳር 9 ቀን 2010 ዓ.ም የተንቀሳቀሰው የባለሙያዎች ቡድን በኦሮሚያ ክልል ቦረና ለ21 ቀናት፣ በሶማሌ ክልል ደግሞ ለ25 ቀናት ቅኝት አድርጎ ይመለሳል። እንደ ኮሚሽነሩ ገለጻ በደቡብ ምስራቅ አካባቢዎች በመስከረምና በጥቅምት የሚጥለው የዝናብ ሁኔታ የተረጂዎችን ቁጥር ይወስናል። ኮሚሽነር ምትኩ እንዳሉት እስካሁን ባለው መረጃ በአካባቢው ዝናብ ያለ ቢሆንም በአንዳንድ ኪስ ቦታዎች መጠኑ አነስተኛ የዝናብ መጠን መኖሩን ታውቋል። አቶ ምትኩ በመረጃው በጥር ወር ይፋ ሲደረግ የተረጂዎች ቁጥር ሊቀንስ ይችላል ማለታቸውን ውድነህ ዘነበ ዘግቧል። በአገሪቱ ተከስቶ በነበረው ተከታታይ ድርቅ 8.5 ሚሊዮን ዜጎች የምግብ ዋስትና ችግር ተከስቶባቸው እንደነበረ አይዘነጋም። የኢትዮጵያ ብሔራዊ ባንክ ማንኛውም ግለሰብ ወደ አገር ውስጥ ሲገባ ወይም ሲወጣ መያዝ የሚችለው የኢትዮጵያ ብርና የውጭ ምንዛሬ መጠን ላይ ማስተካከያ አደረገ። ባንኩ ሰሞኑን ተግባራዊ ባደረገው መመሪያ መሰረት ወደ ሀገር ውስጥ የሚገቡም ሆነ የሚወጡ ተጓዦች በእጃቸው እንዲይዙ የሚፈቀድላቸው የኢትዮጵያ ብርም ሆነ የውጭ ምንዛሬ መጠን ላይ ጭማሪ አድርጓል። በመመሪያው መሰረት ከኢትዮጵያ የሚነሳ ማንኛውም ተጓዥ እስከ $1000 እንዲይዝ የሚፈቀድለት ሲሆን ወደ ጅቡቲ የሚጓዙ ግን እስከ $4000 ድረስ እንዲይዙ ይፈቀድላቸዋል። ከዚህ ቀደም በነበረው አሰራር ማንኛውም ተጓዥ ከ200 ዶላር በላይ እንዲይዝ አይፈቀድለትም ነበር። ከውጭ ምንዛሪ መጠን ጋር በተያያዘም ኤምባሲዎች ውስጥ ተቀጥረው የሚሰሩ ሰራተኞች፣ የዓለም አቀፍ ተቋማት ሰራተኞች እንዲሁም የተለያዩ አውደ ጥናቶችንና ስልጠናዎችን ለመሳተፍ ከኢትዮጵያ ውጭ የሚጓዙ ግለሰቦች ከ3000 በላይ ዶላር መያዝ እንደሚችሉ ተደንግጓል። ከዚህ ቀደም የነበረው መመሪያ የውጭ ምንዛሪ ጣሪያው $1000 ብቻ ነበር። በተጨማሪም መመሪያው ማንኛውም ዜግነቱ ኢትዮጵያዊ የሆነ ነዋሪ ከ1000 ዶላር በላይ ያለው ገንዘብ ወደ አገር ውስጥ ይዞ ከገባ ከ30 ቀናት በላይ በእጅ ይዞ እንዲገኝ አይፈቀድም። 30 ቀናት ከማለቃቸው በፊት ለሚመለከተው ማሳወቅና የውጭ ምንዛሪውን ወደ ብር ህጋዊ በሆኑ የውጭ ምንዛሬ መቀየሪያ ቢሮዎች መመንዘር አለበት። ነገር ግን መጠኑ ከ1000 ዶላር በታች ከሆነና ግለሰቡ አስፈላጊውን የጉዞ መረጃ ካሟላ ገንዘቡን ከ30 ቀናት በላይ እንዲይዝ መመሪያው ይፈቅዳል። ግለሰቡ የኢትዮጵያ ነዋሪ ካልሆነ ገንዘቡን ቪዛውን እስከሚያገለግልበት ጊዜ ድረስ መያዝ እንደሚችል ከዳዊት እንደሻው ዘገባ ለመረዳት ተችሏል። በመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤትና በሚኒስትሩ ላይ የስም ማጥፋት ዘመቻ የከፈቱ ባለስልጣናትም ሆኑ ግለሰቦች እድሜያቸውን ማሳጠር የፈለጉ ናቸው ሲሉ ሚኒስትሩ ዶክተር ነገሪ ሌንጮ ተናገሩ። ሚኒስትሩ ሰኞ ህዳር 11 ቀን 2010 ዓ.ም የበጀት ዓመቱን የሩብ ዓመት የስራ አፈጻጸምና ቀጣይ እቅድ ሪፖርት ለሕዝብ ተወካዮች ምክር ቤቱ የባህል ቱሪዝምና መገናኛ ብዙሃን ጉዳዮች ቋሚ ኮሚቴ ሲያቀርቡ ነው የተናገሩት። ሚኒስትሩ ስለገጠማቸው የስም ማጥፋት ዘመቻ ለቋሚ ኮሚቴው ባቀረቡት ሪፖርት ውስጥ ያካተቱት ነገር ባይኖርም የኮሚቴው አባላት ግን በጽሕፈት ቤቱና በሚኒስትሩ ላይ የተፈጸመ ነው ስላሉት የስም ማጥፋት ዘመቻ በጥያቄ መልክ አቅርበውታል። የቋሚ ኮሚቴውና የፓርላማው አባል አቶ ወንደሰን መኮንን በኢህአዴግና በኢህአዴግ ድርጅቶች ጥላ ስር ሆነው ጎጠኝነትና ዘረኝነትን የሚያስፋፉ በጽሕፈት ቤቱና በሚኒስትሩ ላይም የስም ማጥፋት ዘመቻ እየፈጸሙ መሆኑን ተናግረዋል። እንደ አገር እናስብ ካልን የሚጠቅመን ኢትዮጵያዊነታችን እንጂ ዘረኝነትና ጎጠኝነት አይደለም ያሉት የምክር ቤቱ አባል ኢህአዴግን ተጠልለው እንዴት ነው ዘረኝነት በኦፊሴላዊ ደረጃ የሚያራምዱት ሲሉ ጠይቀዋል። በማከልም ተቋሙ ሆነ ሚኒስትሩ የሚወክሉት መንግስትን የሚያንጸባርቁትም የመንግስትን አቋም ስለመሆኑ ሁሉም ወገን ሊገነዘብ ይገባል ሲሉ በአጽንኦት ተናግረዋል። ቋሚ ኮሚቴው በጉዳዩ ላይ ላሳየው ተቆርቋሪነት ያመሰገኑት ሚኒስትሩ በሰጡት አስተያየትም በስም ማጥፋት ተግባር ሆነ በሌሎች አላስፈላጊ ጉዳዮች እየተሳተፉ የሚገኙ እድሜያቸውን ለማሳጠር እየጣሩ ያሉ አካላት ናቸው ብለዋቸዋል። ብዙ ርቀት ይሄዳሉ ብዬ አላስብም ማለታቸውን ዮሐንስ አንበርብር ዘግቧል። የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን በነዋሪዎች ላይ ከፍተኛ የድምፅ ብክለት እያደረሱ ነው ያላቸውን 12 የብሎኬት ፋብሪካዎች ዘጋ። ባለስልጣኑ አርብ ህዳር 8 ቀን 2010 ዓ.ም በቦሌ ክፍለ ከተማ ወረዳ 6 እግዚአብሔር አብ ቤተክርስቲያን አካባቢ የሚገኙ ብሎኬት ፋብሪካዎችን መዝጋቱን አስታውቋል። የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ምክትል ዋና ስራ አስኪያጅ አቶ አዱኛ ወንድሙ ለሪፖርተር እንደገለጹት የብሎኬት ፋብሪካዎቹ የሚያወጡት ድምፅ ለአካባቢው ነዋሪዎች ከፍተኛ ችግር ሆኖ ነበር። ፋብሪካዎቹ በተደጋጋሚ የቃልና የጽሁፍ ማስጠንቀቂያና የሚያወጡትን ድምፅ እንዲቀንሱ ሙያዊ ምክር ቢሰጣቸውም ሊያስተካክሉ ባለመቻላቸው እርምጃ ተወስዶባቸዋል ሲሉ አቶ አዱኛ ተናግረዋል። በዚህ መነሻ በተያዘው በጀት ዓመት ለአካባቢ አደገኛ የሆኑ 3 የፕላስቲክ ፋብሪካዎችን ሚያዝያ 5 ቀን 2009 ዓ.ም ዘግቷል። 6 የቆዳ ፋብሪካዎችን ደግሞ ጥቅምት 20 ቀን 2010 ዓ.ም ዘግቷል። ከዚህ በተጨማሪም ከ70 የሚያንሱ የምሽት ክለቦችን እንዲሁም ባለፈው ሳምንት ደግሞ 12 የብሎኬት ፋብሪካዎችን ዘግቷል። የፕላስቲክ ፋብሪካዎቹና የምሽት ክለቦቹ ማስተካከያ በማድረጋቸው ስራ እንዲጀምሩ መደረጋቸው ተገልጿል። በካይ ተብለው የታሸጉት 6 የቆዳ ፋብሪካዎች ለጠቅላይ ሚኒስትር ጽሕፈት ቤት ቅሬታ በማቅረባቸው ለመጨረሻ ጊዜ የ6 ወራት የማስተካከያ ጊዜ ተሰጥቷቸው በድጋሚ ስራ እንዲጀምሩ ተደርጓል ማለታቸውን ውድነህ ዘነበ ዘግቧል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።